ድብደባ አለ። አንድ እጅና እግርን አስሮ አጎንብሶ ማሰር አለ። ማግለያ ቤት ታንከር የሚባል አለ፣ ስድስተኛ ቤት የሚባል አለ። እነዚህን የመሳሰሉ ማረሚያ ቤቱ ቅጣት ቤት የሚለው፣ ታራሚው ደግሞ ጨለማ ቤት የሚለው እንደዚህ አይነት ነገሮች አሉ። እዛ ውስጥ የመግባት የመደብደብ ሂደቶች ተደርጓል።
ከጥቂት ወራት በፊት ቀድሞ በማዕከላዊና በማረሚያ ቤቶች ስለነበሩ የሰብአዊ መብት ጥሰቶች፣ ስለተፈጸሙም አሳዛኝ ድርጊቶች ሰምተናል። ከስፍራው ድረስ በመሄድም ከእማኞች የሆነውን ተመልክተናል። አሁን ላይ ታዲያ በተለይ በማረሚያ ቤቶች ምን ለውጥ መጣ ስንል ቅኝት ለማድረግ ወደናል። ለማሳያም በተለምዶ ቃሊቲ ተብሎ በሚጠራው የከፍተኛ ጥበቃ ማረሚያ ቤት ነው የተገኘ ነው።
ድሮ ከነበረው በዚህ አንድ ዓመት ውስጥ እጅግ በጣም ጥሩ በሚባል ሁኔታ ለውጥ አለ። ድሮ ማረሚያ ቤት ውስጥ የተለያዩ ቅጣቶች ነበሩ። በጨለማ ቤት ውስጥ ሰው ይቀመጥ ነበረ። አላስፈላጊ የሆኑ ቅጣት፣ ድብደባዎች ምናምን የመሳሰሉ ነገሮች ነበሩ። በዚህ አንድ ዓመት ውስጥ በአንድ ዓመት ጊዜ ውስጥ ግን እነዚህ ሁሉ ተወግደዋል ማለት እንችላለን።
ታራሚና ፖሊስ እኛ ጋር ሴቶች ጋር ተግባብተን ነው የምንሰራው ማለት ነው። እንደ ሴት ማረሚያ ቤት ባለስልጣኖቹ ወይም አስተዳደሮቹ ወርደው ነው የሚሰሩት።
እንዲመጡ የተፈለጉት ማሻሻያዎች በምን መልኩ እየተገለጹ ነው የሚለውን ለመመልከት ደግሞ ያመራ ነው ወደ ፌዴራል ማረሚያ ቤቶች አስተዳደር ነው። የታራሚዎች አያያዙ በስርዓትና ጊዜ ለውጥ ተጽዕኖ ውስጥ የሚገባ እንዳይሆን ሁሌም እንዲሰራም ሕጋዊ መሰረትን እንዲይዝ ከተቋም መመስረቻ አዋጅ አንስቶ ደንብና መመሪያዎችን የማዘጋጀቱ ስራ መጠናቀቁን ለማወቅ ችለናል።
አንደኛ የሰብአዊ መብት ጥሰት የሚመጣው physically የሚኖሩበት አካባቢ፣ የሚያድሩበት አካባቢ፣ የሚመገቡበት ሁኔታ፣ የምግብ ሁኔታቸው፣ የጤና ክትትላቸው፣ ጊዜ የሚያሳልፉበት ቦታ፣ እነዚህ ሁሉ አካባቢዎች ከሰብአዊ መብት አንጻር ስታንዳርዳቸውን የጠበቁ መሆን መቻል አለባቸው ብለን ሰፊ ስራ በዚህ ዙሪያ እየሰራን ነው። አዲስ ማረሚያ ቤት almost እየተጠናቀቀ ነው የሚገኘው። ወደ ተገነባው ህንፃ መግባት ብቻ በቂ አይደለም። እዚህ አካባቢ የነበረውን ድርቶ አስተሳሰብ እዙ አራግፎ መሄዱ ነው አስፈላጊ የሚሆነው። በዚህ ዙሪያም የሰራተኛ፣ የፈጻሚው፣ የአመራሩ የአመለካከት ለውጥ እንዲያመጣ ሰፊ ስልጠና እየሰጠን ያለ ነው፣ ቀጣይነት ያለው።
ለታራሚዎች የተሰጠውን መብት በአግባቡ ካለመረዳት ግን በአንዳንድ ቦታዎች መብቴ ነው በሚል ብቻ ለጥበቃና ለሌሎች የማረሚያ ቤቱ ባለሙያዎች ያለመታዘዝ አዝማሚያዎች መፈጠራቸውን ታዝበናል። ይሄ በሕግ አግባብ ይፈታል ብለዋል ዋና ዳይሬክተሩ።
መብትን exercise እያደረግ excess ተጠቅመሃል፣ አይገባም፣ አንተም ጋር ጥፋት እየታየ ነው የሚለውን ነገር አሁን ጀምረናል። አሁን ስንጀምር በዱላ አይደለም፣ እንዳለፈው ወዳለፈው አይነት አስከፊ ነገር አንመለስም። እሱ ሳይሆን court እዛው እንመሰርታለን። እነዚህ ታራሚዎች የሚቀጡበት ህግ፣ ሰው ከተሳደበ፣ ሰው ከተማታ፣ ሌላ ወንጀል ከፈጸመ ተጨማሪ ቅጣት እዛው ይጣልበታል።
ታራሚዎቹ በመጣው ለውጥ መደሰታቸውና ተጠቃሚ መሆናቸው እንዳለ ሆኖ ቢሻሻል ሲሉ ያነሱልንም ጉዳዮች አሉ።
HIV patient ኦች አሉ። የ ART መድኃኒት የሚወስዱ ተጨማሪ ምግብ ያስፈልጋቸዋል። ግን መንግስት ለነሱ ተጨማሪ ምግብ በጀት አልመደበም። ደም ብዛት፣ ስኳር፣ የነርቭ ህመምተኞችም አሉ።
ከምግብ አቅርቦት በተጨማሪ በትራንስፖርት እጥረትም ወደ ሕክምና መሄድ የሚገባቸው የሚቀሩበት አጋጣሚ እየተፈጠረ ነውና ይህንን እንዴት አይታችሁታል ስንል የተገኘንበትን የከፍተኛ ጥበቃ ማረሚያ ቤት ዋና አስተዳዳሪ ጠይቀናል።
ህመምተኞች አይደሉም። አጠቃላይ የህግ ታራሚ በሜኖ ነው የሚመገበው። ሜኖ አለው፣ የራሱ ሜኖ። ግን ከጊዜ ወደ ጊዜ የገበያ ሁኔታ እየናረ በመምጣቱ ይሄ ነገር ሲጠና ከዚህ ከ7 ዓመት በፊት የነበረ ነው። በዛን ጊዜ የነበረ ዋጋ ገበያ አይደለም አሁን ያለው። ስለዚህ ያንተን መርኩዘን እኛም ማቅረብ ያለብን አካል ጋር አቅርበን ዋናው መስሪያ ቤትም ይህንን አጥንቶት almost ለውሳኔ እንደቀረበ ነው። ስለዚህ ሙሉ ነው ማለት አንችልም። የህግ ታራሚ በቀን በትንሹ ከ200 ወደ 300 ሰዎች የሚሆኑ ነው እዚህ መሀል ወደ ፍርድ ቤት፣ ወደ ሆስፒታል፣ የተለያዩ ቦታ የሚንቀሳቀሱት ማለት ነው። ያለ መኪና ደግሞ ይችን በርም መውጣት አይቻልም። ስለዚህ በዘንድሮ ዓመት ትልቅ challenge የሆነን ይሄ ነው። ይህንኑ እንግዲህ መፍትሄ ለመስጠት የዋናው መስሪያ ቤቱ የፌዴራል መስሪያ ቤት ነገሮችን ለጊዜው በኪራይ መልክ መፍትሄ እንዲያገኝ አድርገዋል። ወደ ሶስት የሚሆኑ አውቶቡሶችና ወደ አራት ሚኒባሶች ተከራይተውልናል። እሱም ሆኖ ግን በቂ አይደለም፣ በጣም በቂ አይደለም። እንዳሉትም በዚህ ምክንያት የሚወጣው ሰው በሚበዛበት ሰዓት የግድ አንዱን ማስቀረት ነው። ለምሳሌ ፍርድ ቤት የማይቀር ከሆነ ፍርድ ቤት አስይዞ ሆስፒታል የማስቀረት ሁኔታዎች አሉ።
ታራሚዎቹ እንደገለጹልን ከድብደባ፣ ካልተገባ እስርና ጨለማ ቤት ከመወርወር አሁን ላይ ድነዋል። በእነዚህ ሁሉ ጊዜያት ግን የተፈጸሙብን ድርጊቶች ከፍትህ መጓደልም ጋር ግንኙነት አላቸውና በተለይ እዚህ ላይ በይቅርታውም በፍትህ አሰጣጡም ጉዳያችን ትኩረት ተሰጥቶት ቢታይልን ሲሉ ያነጋገርናቸው ሁሉ ቁልፍ ጥያቄያቸውን አቅርበዋል።
ከዚህ በፊት የነበረው የህግ ስርዓት አስከፊ እንደሆነና የፍትህ ስርዓቱ እኮ በጣም ሊኮነን እንደሚገባውና ጥፋትም እንዳለ በጠቅላይ ሚኒስትሩ ጭምር ታምኖበት ይቅርታ ለህዝብ ተጠይቋል። የህግ ታራሚው ባላግባብ ተፈርዶበት ነው የሚገኘው። እየተደበደበ የተፈረደበት አለ። ከከሌ ዳኛ ጋር የሚተዋወቅ ጠበቃ ነው እየተባለ ነው የሚመጣልን። ምክንያቱም በግንኙነት በንግግር ነው እንጂ ፍርድ እየተፈረደ የነበረው ያላግባብ እየተሰራ የነበረው በእንደዚህ አይነት መልክ ነበርና ይሄ ነገሮች አለ። ይሄ ራሱ የሰብአዊ መብት ጥሰት ነው። ቢያንስ ቢያንስ እንኳን ያንን ምንድን ነው የሚሉት ተብሎ ህግ ወደ ኋላ ባይመለስም ድርጊቱን የፈጸሙ ሰዎችን ስንናገር የሚጣራልን ነገር ቢቋቋም መልካም ነው።
ይግባኝ ግልባጮች አይመጡም፣ የውሳኔ ግልባጮች አይመጡም፣ ቶሎ አይሰጣቸውም። ልጆች አመት 2 አመት ይግባኝ ሳይሉ ይከርማሉ። አንዳንድ በፍርድ ቤት ያሉ ደረጃዎች ዝግ ከሆኑብን ምን ላይ ነው መልሳችን? ያ ትንሽ ቅሬታ አለን። በጣም ቅሬታ ያለን part ይሄ ነው እንጂ በማረሚያ ቤት አስተዳደሮች፣ በጥበቃዎች በጣም ደስ የሚል ለውጥ አለ በጣም።